ትንሹ ሰይጣን። በአውራ ጎዳናው ላይ ከሚተራመሰው ሕዝብ ፈንጠር ብዬ ወጣሁና ብቻዬን ቆምኩኝ። አለባበሴን ከታች ወደ ላይ ቃኘውና እፍረት ተሰማኝ። ያደፈ ሸራ ጫማ፣ ጉልበቱ ላይ መንተብ የጀመረ ካኪ ሱሪ፣ የተጨማደደ እጅጌ ጉርድ ሸሚዝ። ወይኔ ቼንቱ! ፀጉሬን በቁጭት ነጨሁ። በኪሴ ያለውን ገንዘብ አወጣሁና ቆጠርኩ። 21 ብር። ከ5 ቀን በፊት ከወህኒ ቤት ስወጣ 150 ብር ነበረኝ። አዲስ አበባ ጨሳለች። ከ14 ዓመት በፊት የማውቃትን አዲስ አበባ እንዳስቀመጥኳት አላገኘኋትም። የሰው ብዛት አስደነገጠኝ። የሰው ፍጥረት ከዝናቡ ጋር ከሰማይ እንደሚዘንብ፣ ከየድንጋዩ ስር እንደ ቁጫጭ ተፈልፍሎ እንደሚያድር ሁሉ ከተማዋን በየአቅጣጫው አጥለቅልቋታል። ደግሞ ሁሉም በጥድፊያ ነው የሚጓዙት። ትከሻ ለትከሻ እየተላተሙ፣ ቂጥ ለቂጥ እየተጋፉ ይቅርታ አይባባሉ። ለትራፊክ መብራት አይቆሙም። ገልመጥ ብለው ወደ ኋላቸው አያዩ። ተማክረው እንዳበዱ አይነት ሁሉም በመሄድ ቀልባቸው ጠፍቷል። ከመሄድ የሚገኝ ጥቅም እንዳለ ብዬ እኔም 3 ቀን ሙሉ በከተማዋ አስፋልቶች ላይ ተንቆዋለልኩ። ጠብ ያለልኝ ነገር የለም። ዘግይቼ አንድ ነገር ተገነዘብኩ። ለካስ ከተሜውን እንዲህ የሚያከንፈው፣ እሾሁን ጥፍሩን አሹሎ ከጀርባው የሚያሳድደው ኑሮ የሚባል ጠላቱ ነው። ይኸው ዛሬ እኔንም ጥፍሩን አሹሎ ማጅራቴን ከማነቁ በፊት ልሸሸው ነው። አንድ ነገር ያስጨንቀኛል። ጥርሴን ነቅዬ ያደግኩባት ከተማ ትዝታ አይደለም። የአስፋልቱና የህንፃዎቹ ወይም የህዝቡ ፍቅር አይደለም። ጭንቀት የአዲስ አበባን ለቅቄ የት እንደምሄድ ብቻ ነው። ይህች አሲዳም ከተማ ጥርስ አውጥታ ሳትበላኝ ማምለጥ አለብኝ። ያውም ሎጥ ከሰዶም በወጣበት ፍጥነት መንገደኛውን እየገፈታተርኩ እንደ ጥይት ከሚከንፉ ታክሲዎች ጋር እየተጋፋው ዛሬም እንደ ትላንቱ ውሎዬ ወደ አውቶቡስ ተራው ተጣደፍኩ። በአውቶቡስ መናኸሪያው አጥር ላይ አንገቴን ሰገግ አድርጌ ወደ ውስጥ ተመለከትኩ። ተሳፋሪ የሚጭኑና የሚያወርዱ አውቶቡሶች ቅጥር ግቢውን አጨናንቀውታል። በሸሚዝ ኪሴ ውስጥ ያስቀመጥኳትን 21 ብር አውጥቼ እጥፍጥፍ አደረግኩና በሱሪዬ የምስጢር ኪስ ውስጥ ቀረቀርኳት። የቅጥር ግቢውን በር አልፌ ከመግባቴ ቆም አልኩና አዲስ አበባን በሶስት አቅጣጫ ለመጨረሻ ጊዜ ብዬ ተመለከትኳት። እንግዲህ በዚህች ከተማ ውስጥ ቀረኝ የምለው ምንድን ነው? ራሴን ለአፍታ ጠየቅኩ። ወዲያው በ14 ዓመት የወህኒ ቤት ቆይታዬ ውስጥ አልፎ አልፎ ሕሊናዬን እየሞገተ ሲያስጨንቀኝ የነበረ አንድ ጥያቄ ድንገት በሕሊናዬ ደወለና በቆምኩበት አደነዘዘኝ። 14 ዓመት ያለፈው የተረሳና ያረጀ ታሪክ እንደ ተዳፈነ እሳት ጊዜ ጠብቆ የህይወት እስረኛ ሊያደርገኝ ነው። ራሴን ጠየቅኩ። እንደዚያ ከሆነማ ስንቱን ዓመት በልቦናዬ አዝዬ ስሰቃይበት ለኖርኩት ጊዜ መልስ ለማግኘት አዲስ አበባ መቆየት ሊኖርብኝ። ግን ምን ያህል ጊዜ? 21 ቀን፣ 21 ወር ወይስ 21 ዓመት? በኪሴ ውስጥ ያለኝ የመጨረሻ ንብረት 21 ብር ብቻ መሆኑ ሲታሰበኝ የሚታገለኝን ጭንቀት ለማባረር ራሴን ደጋግሜ ወዘወዝኩና የቅጥር ግቢውን በር አልፌ ገባሁ። በእርጋታ እየተራመድኩ ሄጄ የግንቡን አጥር ተደግፌ ቆምኩ። ዛሬም ያው ትላንት እንዳየሁት ትርምሱና ጫጫታው ራስ ያዞራል። ሲጋራ አውጥቼ ለኮስኩና ማሰብ ጀመርኩ። አሁን በአንድ ነገር እርግጠኛ ነኝ፣ እሄዳለሁ። ወዴት የሚለው ጥያቄ ግን መመለስ ነበረብኝ። አዲስ አበባ አምስት በሮች አሏት።
በአንደኛው መሽለክ የግድ ነው፣ ግን በየትኛው? እያንዳንዱ በር የት እንደሚያደርስ፣ መድረሻውስ ላይ ምን ሊያጋጥመኝ እንደሚችል ገመትኩ። ከዚህኛው ያኛው ይሻላል ብዬ ሐሳቤን መቁረጥ ግን አልሆነልኝም። በሐሳብ መብከንከኑ ሲሰለቸኝ እድል ባሻት አቅጣጫ ወስዳ ከፈለገችበት ትጣለኝ አልኩና ካሸለብኩበት እንቅልፍ ነቃ። በእጄ ላይ የምትጨሰዋ ሲጋራ ተጋምሳለች። ልምጥጥ አድርጌ ሳብኳትና ጭሱን ባፍንጫዬ እያክቶለቶልኩ ካቀረቀርኩበት ቀና አልኩ። አንድ ልጅ ከትርምሱ መሃል እየተሽለከለከ ወጥቶ ፈገግታ እያሳየ ቀረበኝ። ትላንትናም እዚሁ ግቢ ውስጥ እንደ ተልከስካሽ ውሻ ከወዲህ ወዲህ ሲንቀዠቀዥ አይቼዋለሁ። ሳንቲም ሊለምነኝ መሰለኝና ውስጤ እየሳቀ ግንባሬን አጨፈገግኩበት። ልጁ ግን በቀኝ እጁ መሃል የያዛትን ሲጋራ ቁራጭ እያሳየኝ
ጋሼ ለኩሷት፣ ጋሼ እሳቷን
አለኝና ከወገቡ ጎንበስ አለ። ሁኔታ ሁሉ የሚገርም ፍጥረት ነው። በውርጭ የተጠበሰ ጠይም ፊቱ አመድ መስሏል። በጫት የተወጠረ የግራ ጉንጩ የውርጩን ንቃቃት አጉልቶ ወለል አድርጎታል። ያለመጠን ባደገው ዞማ ፀጉሩ ላይ የተዘራው የቅጫም ዘር በርቀት ፀጉሩን ሸበቶ አስመስሎታል። እጅጌ የሌላት ቢጫ ሹራብ አዳፋና አጥንታም ደረቱን አጋልጠዋለች። ቡናማ ቀለም ያላት ቦላሌ ሱሪው ብን ብላ በላዩ ላይ ተበጣጥሳለች። ባዶ እግሩን ሬንጅ እንደጠገበ አዲስ አስፋልት ጽልመት ለብሷል። ከላይ እስከታች እየቃኘው ሁኔታውን ሳጠና
እሳቱን ግፋ
አለኝ በቁጣ። ፈገግታው ከፊቱ ላይ ተገፎ ጠፍቷል። አይ አዲስ አበባ፣ ለዚህ ገና ወተት ላልጠገበ ልጅ ሲጋራና ጫት። የአራዳን አድባር ወቀስኳት። ይሁን እንጂ በዚያ ብቸኝነት አጥንት ሰርስሮ እንደሚገባ ብርድ ባቆራመደኝ ክፉ ሰዓት አፍ የሚያካፍት የሰው ፍጡር አጠገቤ በማግኘቴ ደስ አለኝ። ስምህ ማን ነው? አልኩና የውሸት ፈገግታ ለማሳየት እየሞከርኩ ገና በልጅነቱ ቀልተው ደም በለበሱ ጎላ ጎላ ያሉ አይኖቹ ከላይ ወደ ታች ከገላመጠኝ በኋላ
ምን ያደርግልሃል
አለኝ ግንባሩን ቁጥር አድርጎ። አንድ ሲጋራ ከኪስ ያወጣውና እጄን ዘረጋሁለት። የተጨማደደ ገጽታው በአፍታ ፈክቶ ፈገግታ አሳየኝ። ፈጥኖ በእጁ የያዛት የሲጋራ ቁራጭ ከጆሮ ግንዱ ከተተና የዘረጋሁለትን ሲጋራ ተቀበለኝ። ስምህ ማን ነው? እንደገና ጠየቅኩት።
ቡቾ።
ቡቾ በመገረም አስተዋለኝ።
ቡቾ የውሻ ስም እንጂ እንዴት?
የጀመርኩትን ሳልጨርስ ከት ከት ብሎ ሳቀ። ሲስቅ ጥርሶቹ ወለል ብሎ ታዩ። ውልግድግድ ያሉና በሲጋራ ጢስ የጠቆሩ ናቸው። ምን አሳቀ?
አንተ ነህ የውሻና የሰው ስም እንኳን አትለይም። ቡቾ ማለት አታውቅም? ቡቾ ማለት እኮ።
የጀመረውን ሳይጨርስ ከሱሪው ኪስ ጥቂት የጫት ቀንበጥ አውጥቶ ወደ ተወጠረው ጉንጩ ከተተና ማኘኩን ቀጠለ።
ቡቾ ማለት ምንድን ነው?
የጀመረውን እንዲጨርስ መንገድ ከፈትኩ። ትከሻውን ሰበቀና
እንጃ ረሳሁት
አለኝ። ለአፍታ ያህል በእነኛው የቀሉ አይኖቹ ደግሞ ከላይ እስከታች ቃኘኝና
ችስታ ነሽ አይደል? እዚህ ቆመሽ ከምትፈላሰፊ ለምን ዞር ዞር ብለሽ አትሸቂም?
ሲል ጠየቀኝ። በዚህ የድፍረት ንግግሩ ድንገት ብልጭ አለብኝ። በጥፊ ልለጋው እጄን ካነሳው በኋላ መልሼ ተውኩት። ጉሮሮዬን ያነቀኝን እልህ እንደምንም ውጬ ራሴን ካረጋጋው በኋላ ነበር ልጁ የተናገረው እውነት መሆኑን የታዘብኩት። አሁንስ ቢሆን እንደ ቡቾ ቋንቋ ችስታ፣ እንደ ሌላው መናጢ እንጂ ሌላ ምንድን ነኝ? የድሮውማ ድሮ ቀረ። ችስታ መሆኔን በምን አወክ? ውስጤ እየጨሰ የውሸት ፈገግታ አሳየሁት። በሌባ ጣቱ ወደ እግሬ እያመለከተ ያረጀ ሸራ ነዋ የገደገድሽው አለኝና በሽሙጥ አሽካካም። ጎንበስ ብዬ የገዛ ጫማዬን እንደ አዲስ ተመለከትኩት። ወይኔ ቼንቶ፣ ስንት ዓመትህ ነው? ምን አገባ? ምንም። እንዴት የቀረና በህፍረት ተሸማቀቅኩ። በእጄ የያዝኳትን የሲጋራ አላቂ ተቀበለና ሁለት ሶስት ጊዜ ከሳባት በኋላ የሰጠሁትን ሲጋራ አቀጣጠለበት። ስስታምነቱ ገረመኝ። ከፊት ለፊቴ ካለ ድንጋይ ላይ ቁጢጥ ብሎ ተቀመጠና ሲጋራውን እየሳበ ሲመለከተኝ ቆየ። ገምት እስኪ ስንት ዓመት የሚሆነኝ ይመስላል? 10 አልኩት አፌ እንዳመጣልኝ። 3 ዓመት ደምርበት አለኝ እየተኩራራ። የ13 ዓመት ልጅ ነህ አልኩት። የእድሜው ማነስ ከግንባሩ ከአነጋገሩና ከድርጊቶች ሁሉ ጋር እያነጻጸርኩ ከተቀመጠበት ድንጋይ ላይ ሲነሳ ሊሄድ መሰለኝና ወዴት ነህ አልኩት። ገልመጥ ብሎ አይቶኝ መልስ ሳይሰጠኝ ወደ ግንቡ ጥግ ሄደና ፊኛውን አስተንፍሶ ተመለሰ። ከነበረበት ድንጋይ ላይ ተመልሶ ሲቀመጥ ፊቱ ላይ የስቃይና የጭንቀት ስሜት ያየው መሰለኝ። ለምን እንደሆነ ባላውቅም ሁኔታው፣ አነጋገሩ፣ አስተያየት ሁሉ ስቦኛል። ከዚህም በላይ ደግሞ የልጁን ገጽታ ለረጅም ጊዜ የማውቀው አይነት ገጽታ ሆኖ ተሰምቶኛል። ምን ነው ቡቾ አመመህ እንዴ ስል ጠየቅኩት። በገጹ ላይ የማየው ስቃይ ስለሰቀቀኝ በሚያጨሰው ሲጋራ ከሰራቸው ቀለበቶች ላይ አይኖቹን እንደተከለ እንደገና ጎኖሪያ ጨመደደኝ ማለት ነው አለና ለራሱ ያህል አጉተመተመ። ጆሮቼ የሚሰሙትን ማመን እስኪያቅተኝ ድረስ ባለሁበት ደንዝዤ ቀረው። ያቺ ጠነዛዥ ተላ ነጋዴ አሮጊት ሰራችልኝ፣ ትፈነግለኛለች ማለት እኮ ነው። ለሁለት ብር ብላ ከማጅራት መቺው ጋር ወይኔ ቡቹዬ፣ እንደገና ደግሞ ጎኖ እናቷን። ምራቁን ጢቅ ብሎ መሬት ላይ ተፋ። ፈራሁት። ከፊት ለፊቴ የተቀመጠው ሰው ሳይሆን ትንሽ ሰይጣን መሰለኝ። አፌን ሰብስቤ ብዙ ከቆየው በኋላ ሐኪም ቤት መሄድ አለብህ ቡቾ አልኩት እያስተዛዘንኩት። ፈገግ ብሎ እነዚያን የዛጉ ጥርሶቹን አሳየኝና እሱን ለእኔ አትምከረኝ፣ በአንድ ብር አምፒሲሊን ድራሹ ይጠፋል። አሮጊቷን ግን አንድ ቀን እገድላታለሁ። በእኔ ላይ ደርባ ከማጅራት መቺው ጋር ለሁለት ብር ብላ እኮ ነው። በቁጭት ተንጨረጨረ። እናትና አባት አሉ? ለምንድን ነው ምርቃናዬን የምትደብረው? ደግሞስ ምን አገባ? ጎረጥ አይኖቹን አፈጠጠብኝ። ግን አንተ እዚህ ምንድን ነው የምትሰራው? በጥርጣሬ ተመለከተኝ። ምንም። ታዲያ ዞር ዞር ብለህ ለምን አትሸቅልም? ምንድን ነው የምሸቅለው? በመገረም ሲመለከተኝ ቆየና ጥፍራም ነህ እንዴ? ሲያዩ ግን ችስታ እንጂ ጨለሌ አስመስልም። እና ሸቃላ አታውቅም? አላውቅም። እንግዲያውስ ጥፍራም ነሽ አየሻ። ሸቀላ ማለት ገንዘብ የሚያስገኝ ማንኛውም አይነት ስራ ነው። ተሳፋሪዎች ከመኪና ሲወርዱ ሻንጣቸውን አንከብክበሽ ታክሲ ታሳፍሪያለሽ፣ መኪና ትጠብቂያለሽ፣ ለተሳፋሪ የትኬት ወረፋ ትይዣለሽ። አይዞሽ ሸቀላ ማለት ምን እንደሆነ ወደፊት ትረጂዋለሽ አለኝ። አይኖቹን በሚተራመሰው ሕዝብ መሃል እያንከዋለለ። እንደ በፊቱ አልተናደድኩም። በእድሜ 3 ጊዜ እጥፍ የምበልጠው ሕፃን አንቺ እያለ ሲያንኳስሰኝ የቀድሞ ክብሬንና ደረጃዬን እያሰብኩ ከማዘን በቀር በቡቾ ላይ አልፈረድኩም። የህይወት ፍርጃ እንጂ ይህንንማ ምን ይሉታል? ስንተኛ ክፍል ደርሰሃል? አልተማርኩም። ለምን አልተማርክም? የሚያስተምረኝ የለም። አባት እናት የለህም?
አንቺ ሰውዬ ምን ነው ጥያቄ አበዛሽ? ፖሊስ ነሽ እንዴ?
በጥርጣሬ ሽቅብ እያየኝ እጁን ብብቱ ስር ሰደደና ማከክ ጀመረ። ጨዋታ ደስ ስላለኝ ነው እኮ ቡቹ አልኩት፣ አሁንም የውሸት ሳቅ እየሳቅኩ።
ያስከፍልሻላ
አለኝ እየፈገገ። በእውነትም ስሜትን የሚስብና ቀልብ የሚሰርቅ አንድ አይነት ምትሃት አለው። በኪሴ የቀረኝን የመጨረሻ ሲጋራ አወጣሁና ከክብሪት ጋር ወረወርኩለት። የወረወርኩለትን ሲጋራ ቀልቦ በጆሮ ግንዱ ላይ ወሸቀና ከጆሮ ጋር ያጣበቃትን እላቂ ሲጋራ አውጥቶ ለኮሳት። ክብሪቴን ግን ሱሪ ኪሱ ውስጥ ከተተው። ዝም አልኩ።
አባትና እናት የሉህም ወይ ነው ያልከኝ?
አለኝ። ሲጋራውን ደጋግሞ ሳባት። ታዲያ ለምን አላስተማሩ? ፍዝዝ እንዳለ በእግሩ አውራ ጣት መሬቱን ሲጭር ቆየና
እናቴ መጠጥ ቤት ነው የምትሰራው፣ አባቴ ደግሞ ሰው ገሎ ታስሯል
አለኝ። እናትህ ማን ትባላለች? እየተጣደፍኩ ጠየቅኩት።
አቦ ተወና፣ በአንድ ሲጋራ ምን ታናዝዘኛለህ?
አለና አይኖቹን ከትርምሱ መሃል አሰረጋቸው። ከመንጋ ገንጥለው እንደለዩት ፊጋ መልሶ ትርምሱን ሊቀላቀል ሲያኮበኩብ አስተዋልኩት። ትንሽ እንድንጫወት ብዬ እኮ ነው። ደሞ ለምሳ ሳንቲም እሰጥሃለሁ አልኩት ለማግባባት። እውነቴን ይሁን ውሸቴን አላወቅኩት። ብቻ አባቴ ታስሯል ሲለኝ አንዳች የበረዶ ማዕበል በሆዴ ውስጥ መገልበጥ ጀምሯል። እናትህ ማን ትባላለች? ጥያቄን ደገምኩለት።
ሰላማዊት ትባላለች።
ምን ትሰራለች?
ሸሌ ነች። እዚህ ንጋት ሆቴል ውስጥ መጠጥ ታቀርባለች። አንዳንድ ቀን ሸቀላ ሲጠፋ ሲርበኝ እሷ ጋር ሄደና ሳቢ ትበጥስልኛለች። ደግ ነች። ባየችኝ ቁጥር ታለቅሳለች። አብረን እንዳንኖር ግን ቤት የላትም። እሷም ለራሷ በአንድ ክፍል ውስጥ ከማዕት ሸሌዎች ጋር ነው የምታድረው
አለኝ ጫቱን ቶሎ ቶሎ እያኘከ። ሰላማዊት ማ አልኩት አንደበቴ ተሳስሮ።
ሰላማዊት እዝራ።
የአባትህ ስም ማን ነው? የገዛ ስሜን ጠራልኝ። በእውነትም ሕይወት የብዙ የማይታመኑ አጋጣሚዎች መድረክ ናት። 14 ዓመት ሙሉ በህሊናዬ ተሸንቅሮ ሲሞግተኝ ለኖረ ጥያቄ መልስ አገኘሁ።
ታውቃታለህ እንዴ?
ጠየቀኝ ቡቹ። አላውቃትም አልኩት ተቆጥቼ ነብር ሆኜ። በሕይወቴ ይህንን ስም ለስንተኛ ጊዜ ካልኩት። ለመጨረሻ ጊዜ ያየኋት መቼ ነበር? ከ14 ዓመት በፊት በአንድ ዝናባማ ምሽት ነው። ጥንብዝ ብዬ ሰክሬያለሁ። የቤቴ በር ሲደበደብ ሰዓቴን ተመለከትኩ። ከምሽቱ 5 ሰዓት አሳየኝ። እየተውላገድኩ ሄጄ ከፈትኩት። ሰላማዊት ነበረች። ከፀጉሯ ላይ የተንከባለለ ፊቷን የሚያጥበውን የዝናብ ውሃ በእጇ እየጠረገች ቆማለች። ግንባሯ ተቋጥሯል። እንባዋ በሁለቱም ጉንጮቿ ላይ ኩልል እያለ ይፈሳል። ለምን መጣሽ? እየተንተባተብኩ አፈጠጥኩባት። ገፍተር አድርጋኝ ወደ ውስጥ ገባችና ቆመች። ጎላ ጎላ ያሉ አይኖቿን ዙሪያውን ደም አርግዘዋል። በውሃ የራሰ ረዥም ፀጉሯ በየአቅጣጫው ተበታትኖ ፊቷን አልብሶታል። በቁጭት ከንፈሯን እየነከሰች አፈጠጠችብኝ። ከሞት ጋር ፊት ለፊት ተፋጠጥኩ መሰለኝና ፈራው።
በሆዴ የተሸከምኩትን ጽንስ ምን እንደማደርገው ብቻ መልስ ስጠኝ።
ድምጿ እየተንቀጠቀጠ ጮኸች። ስለምታወሪለት ጽንስ የማውቀው ነገር የለም። አንቺንም አላውቅሽም።
አባት የሌለው ልጅ በሆዴ ለመሸከም አልፈልግም። ትሰማኛለህ?
ሴት ያሳደገው ልጅ የሚሰኝ ምስኪን ፍጥረት በሆዴ ልሸከም አልችልም።
መላ አካሏቷ መንቀጥቀጥ ጀመረ። ዝም አልኩ።
ነገ የሀገርና የወገን ሸክም የሚሆን ከርሞ በወገኖቹ አንገት ላይ ስለት የሚስል ሰብሳቢ ያጣ እኩይ ፍጥረት ማህፀኔ አልፎ እንዲወጣ አልፈቅድም።
አሁንም ዝም አልኳት።
እኔ ሰላማዊት የአባቷን የማትደግም የዲቃላ ልጅ በመባሏ በጓደኞቿ ፊት የምታፍር ስም የለሽ ፍጥረት አምጪ አልወልድም
አለችና ጥፍሯን አሹላ እንደ ነብር ተወረወረችብኝ። ዞር ብዬ አሳለፍኳት። ከግድግዳው ጋር ተላተመች። እጇን ጠምዝዤ ከክፍሉ ውስጥ አስወጣውና በሩን ዘጋው።
አስወጣዋለሁ፣ አስወጣዋለሁ
ብላ ጮኸች። ለመጨረሻ ጊዜ ድምጿን ሰማሁ። ፈጥኜ መብራቴን አጠፋውና ጥቅልል ብዬ ተኛሁ። ከዚያ በኋላ አላየኋትም። ልጁን ታስወጣው ከነ ህይወቱ ትውለደው አላውቅም። በዚያው ዓመት የአለቃዬን ነፍስ አጥፍቼ ተፈርዶብኝ ወህኒ ገባሁ። ቡቾ ያለቀች ሲጋራውን በጥፍሩ ይዞ ልምጥጥ አድርጎ ሳበና ወረወራት። ከንፈሩ ደርቆ ኩበት መስሏል። ይህ ከፊቴ የተቀመጠው ትንሽ ሰይጣን የስጋዬ ቁራጭ፣ የደሜ ቅጅ የገዛ ልጄ መሆኑን ሳስብ በቆምኩበት ተንቀጠቀጥኩ። ነፍሴ በውስጤ እሪ ብላ ጮኸች። እንባዬ ጉንጬን ሲያረጥበኝ ታወቀኝ። እንዳያየኝ ፊቴን ጠምዝዤ ጠረግኩት። እቅፍ አድርጌ ልስመው አሰብኩ። ድፍረት ግን አልነበረኝም። ቀድሞ ነገር ይህንን ሰይጣን አባትህ ነኝ ለማለት ምን መብት አለኝ? ሽሽ ሽሽ፣ አምልጥ አምልጥ፣ ጥፋ ጥፋ የሚል ስሜት ከውስጥ ይታገለኝ ጀመር። ቀና ብዬ ወደ ቲኬት መቁረጫው ቢሮ ተመለከትኩ። ግፊያውና ትርምሱ ልክ የለውም። ቡቾ፣ ትኬት ልትቆርጥልኝ ትችላለህ? ሳቢ ከበጠሽ ምን ቸገረኝ። ወዴት ነሽ? ወደ አሰላ። አፌ ያመጣልኝ እኔ ከተማ ስም ጠራሁለት። በሚስጥር ኪሴ ካስቀመጥኩት 21 ብር 20ውን ሰጠሁትና አንዷን ወደ ደረት ኪሴ ሸጎጥኩ። እየሳቀ ተቀበለኝ። ምን ያስቃል? ጥፍራም ነሽ። ብር እንዴት ሚስጥር ኪስ ውስጥ ይቀመጣል? ይልቅ ፍጠን ቡቾ። ብር ብሎ ሄዶ ትርምሱ ውስጥ ተቀላቀለ። ያለ መሰልቸት አንድ ሰዓት ያህል ጠበቅኩት። አልተመለሰም። ቡቾን የበላ ጅብ እንኳን ሊጮህ አላስነጠሰም። መገተሩ ቢሰለቸኝ ዞር ዞር ብዬ ፈለግኩት፣ አላገኘሁትም። ቢቸግረኝ አንዱን ሸቃይ ጠጋ አልኩና እባክህን ወንድም ቡቾን አይተሃል ስል ጠየቅኩት። ቀና ብሎ ለረጅም ጊዜ ሲያየኝ ከቆየ በኋላ አላየሁትም፣ ገንዘብ ሰጥተኸዋል እንዴ ሲል ጠየቀኝ። አዎን፣ ቲኬት እንዲያስቆርጥልኝ 20 ብር። ሰውየው በሳቅ ይንተከተክ ጀመር። በአፍታ ብዙ ሰዎች ከበቡ።
ቡችዬ ሰይጣኗ የሰውየውን 20 ብር አስነጠሰችው።
በአዋጅ ነጋሪ ድምጽ ጮኸ። የከበቡን ሰዎች ሁሉ በአንድነት ሳቁ።
ቡችዬ የዛሬ ጨብሲ ሞላላት ማለት ነው።
ሌላው ቀጠለ።
ለተላ ነጋዴው አሮጊት ጥበብ ያሰፋላታል። ቡችዬ አምቢሲሊን መግዣ ቀናት። ጠዋት ፖሊሶች ይፈልጓት ነበር። ምን እንዳደረገች እኔ እንጃ። ቡችዬ ሰይጣኗ፣ ቡችዬ አንበሳ፣ ቡችዬ ቁጭ በሏ።
ጫጫታው ራሴን አዞረ። ከግርግሩ መሃል ቀስ ብዬ ወጣሁ። ወደ ቅጥር ግቢ የመውጫ በር አመራሁ። በኪሴ የቀረችው አንድ ብር መኖሯን አረጋገጥኩና ተጽናናሁ።
ሁለት እጆቼን በሱሪ ኪሴ ውስጥ ከትቼ አፏጨሁ። ግቢውን ለቅቄ ስወጣ ወዴት እንደምሄድ አላውቅም። እግሮቼ ብቻ ያለ ዓላማ ይራመዳሉ። አእምሮዬ ማሰብ ያቆመ ይመስለኛል። አይኖቼ ከጫፍ ጫፍ እየሮጡ ንጋት ሆቴል የሚል ጽሑፍ ያማትራሉ። ተፈጸመ።
የተለያዩ የጥበብ ስራዎችን ማግኘት ከፈለጉ ይህንን እምቢልታ ሚዲያን የዩቲዩብ channel subscribe በማድረግ ቤተሰብ ይሁኑ። እንዲሁም የምንሰራቸውን ስራዎች ከወደዱ like እና comment ማድረግ እንዲሁም ለጓደኞቻችሁ share ማድረግ እንዳትረሱ። የእምቢልታ ሚዲያ ቤተሰብ ይሁኑ። Subscribe በማድረግ ይቀላቀሉን። እምቢልታ ሚዲያ ከኛ ጋር ይሁኑ።